ማናት? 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 ማናት?
አዜብ ብርሃኑ ትባል።
ውሻ! ተመለስ! ኢዛና ተመለስ! ተመለስ! ኢዛና!
እህት እየተረጋጋች ነው። ደስተኛ ሆነችም ይመስለኛል። ቅድም የሞተ የመሰለ ህልሟን አስታውሳ ስታጫውተኝ ተደንቄ በጉጉት አፋፏን ሳይ ነበር።
ማስታወሷ አይገርምም። ምን አልካት? እሺ አልካት?
እሺና እምቢን ምን አመጣው? ድሮ ያጸደቅነው ፕሮጀክት አይደል?
ይገርማል። አዜብ ላንተ ሁሌም ልዩ ናት። ያለችው ሁላ ልክ ነው።
አዚ እዚህ የምነግርሽ ነገር አለ።
ምንም መስማት አልፈልግም።
እሺ በይኝ አዚ።
አንተም እሺ በለኝ። ምንም መስማት አልፈልግም። ሳትናገር ማቀፍ አልችልም። መታቀፍ ብቻ ነው የምፈልገው።
ታያቸው፣ እዛ እንኳን አይደርሱ።
እኔ ግን ኢዛና ተለውጦብኛል። እንዴ በአንድ ጊዜ ከድመት ወደ ነብር።
ተመጣጣኝ ናቸው። እሷም ሴት ነብር ነች።
እና ታዲያ እዛ ቤታቸው ጨርሷ።
እሱን አይደለም እልሽ፣ ማርታ በጣም ኃይለኛ ሴት ናት። ስልክ አላነሳ ሲላት ነው በአካል ቆርጣ ልታፋጥጠው የመጣችው።
ለእኛ ግን አጋጣሚው ጥሩ ነው። በዚህ ግርግር ኢዛና ሰውየውን ሳያገኘው በፊት ቀድመን ጉዳዩን መጨረስ አለብን። መቼም ጠቀም ጠቀም ያለ ድርሻ እንደሚኖረን እርግጠኛ ነኝ።
አይኗ መኪና ልትቀይር ያስበሻል? ቤትሽን ነው ጨርሰሻል?
ጥሩ ግምት ነው። ይችኛዋ ለአንተ እሸጥልሃለሁ። እሺ በቅናሽ።
ኧረ እኔ አልፈልግም። በነፃ ብትሰጭኝም አልወስድም። ሰው አይን ውስጥ መግባት አልፈልግም።
እባክህ ሞኝ አትሁን። በቤተሰብ ስም ግዛውና ከሰው ጋር ተቀላቀል። ሁሉም የራሱን ጉድ ስለሚያውቅ ማንም ምንም አይልህም።
ኢዛናስ?
ኢዛናም ገብቶበታል። አንድ ቀን እጅ ከፍንጅ እስከሚይዘው ድረስ ነው። ምን አለች አይን አለም ትለኛለህ።
እንደ አፍሽ ያድርገው ማለት ይከብዳል።
እንድንነጋገር እፈልጋለሁ።
ምንድን ነው የምንነጋገረው?
አንድ እድል ስጠኝ፣ እንነጋገር። ቅዳሜ ወይም እሁድ መሆን ይችላል። አንተ በተመቸ ጊዜ። ቅዳሜ ይሁን። ቦታውን አሳውቅሃለሁ። ኢዛና ደህና ዋል። ስለረበሽኳችሁ ይቅርታ። የስራ ባልደረባችሁ ግን ትንሽ ሕክምና ሳያስፈልገው አይቀርም። ምከሩት።
ለእኛ ነው ለእሷ ነው የሚቀርበው? ማሳከሚያን ትስጠና። የዘንድሮ ሕክምና ቅጠል በጥብጦ መጠጣት መስሏታል።
ኢዛና ተቀይሯል። እንደሚፈራት ሚስቱ ሳይሆን እንደ ባለ ጉዳይ ነው ያወራት። ወይ አቃጥሏታል ወይ ዘርራው ነው የመጣችው።
አቶ ኢዛና ይሄን ያውቁታል? ሌሎችም ጥብቅ ሚስጥሮች አሉኝ። እኔም እርሶ ጋር ጉዳይ ስላለኝ መደራደር ይኖርብናል። ከተስማማህ መታጠቢያ ቤት መስታወቱ ስር ስልክ ቁጥርህን አስቀምጥልኝ።
እንዴት ነው? አዲስ መጽሐፍ የለም እንዴ?
ያለቀ ስራ አለኝ፣ ግን ማሳተሙ ጉልበትን የሚፈትን አቀበት በመሆኑ ትንፋሽም አቅምም ለማሰባሰብ እየቆዘምኩ ነው።
መጽሐፍ አይሸጥም?
አከፋፋዩ ባስ ሲልም አዟሪው ነው የሚወስንልህ። እኛ ሀገር እኮ የቀና system የለም። እንደው ዝም ብለን በደመ ነፍስ ነው የምንተረተረው።
መጽሐፍሽ ቢታተም የሚሸጥ ይመስልሻል?
አዎ፣ መጽሐፌን ብዙ አንባቢዎች አሉት። በማህበራዊ ሚዲያዎች በማቀርባቸው ወጎች ደግሞ ብዙ ተከታዮችን ስላፈራው በቀላሉም እንደሚሸጥ አምናለሁ።
እንግዲህ አሁን እንደዛ ከሆነ ሂሳቡን አውጭና አንጪ፣ እኔ አሳትመዋለሁ።
ለምን? ማለቴ ለምንድን ነው ይሄን ያህል የምትደክምልኝ?
እኔ ገንዘብ አለኝ። ትንሽ ብር አውጥቼ ብደግፍሽ አንቺንም የተሻለ እንድትሰሪ ማድረግ እንደምችል በማመን ነው።
አመሰግናለሁ።
ምንም ችግር የለም። እሺ ንጋቱ፣ አልፈረመችውም? ለምን? አስቸኳይ መሆኑን አልነገርካትም? እሺ መጣሁ፣ እኔ አናግራታለሁ። ይቅርታ ማርቲ፣ አስቸኳይ የስራ ጉዳይ ገጥሞኝ ነው። ሰሞኑን ደውልሽና እንገናኛለን።
ችግር የለም ሂድ። ሀሴትን ከትምህርት ቤት ወስዳትና እናቴ ጋር ሄዳለሁ።
እዛ ላደርስሽ? ስንት ሰዓት ነው የሚወጡት?
ገና ናት። ታክሲ እዛ ጋ አገኛለሁ።
አልገባም ይሄ ልጅ።
ይግቡ አባቴ። ቆይ እደውልለታለሁ። ይቀመጡ እርሱ። ሙሴ የት ነህ? ሰውየው እኮ መጡ። አዎ እሱ የለም። ምን ይሁን ብዬ ነው የምደውልለት? የት ነህ አንተ? እሺ። ወይኔ ሙሴ ምን ብዬ ነበር? ምን ብዬ ነው የማስቀምጣቸው?
ልቀመጥ?
ይቅርታ፣ ይቀመጡ።
እግዚአብሔር ይስጥልኝ። እያቸው እነዚህን ደብዳቤዎች። ሁለቱም ደረሰኞች በተለያየ ማተሚያ ቤት ቢታተሙ በእናንተ ፍቃድ ነው የታተሙት። አንድ እውነት ልንገርህ ልጄ፣ ደግሜ የመጣሁት ሐቀኛ መሆንህን ሰምቼ ነው። ሐቀኛ ከሆነ የእውነት ሚዛኑ ካልተሰናከለበት ሌባ ብሎ ሳያንኳስስ የኔንም እውነት ያይልኛል ብዬ ተስፋ አድርጌ ነው ካልጋ ተነስቼ የመጣሁት።
አቶ ብርሃኑ፣ ባለፈው ለተናገርኩት ይቅርታ ያድርጉልኝ።
አትጨነቅ ልጄ። አገሩን ቀማኛና ነጥቆ አደር ዱርዬ እንደተንሰራፋበት አውቃለሁ። እኔም ከሌባ ጋር በጅምላ ተመድቤ በግፍ መወንጀሌን ያንገበገበኝ። ማህደሬን አይተዋል፣ ስለ እኔ ይመሰክራል።
ይህን ከየት አገኙት?
ደረሰኙ ላይ ስማቸው ያለበት ማተሚያ ቤቶች ጋር ሄድኳ። አየህ ልጄ፣ የእውነት ጭራ የያዘ ሰው እንቅልፍ የለውም። ማስረጃ ፍለጋ ይባዝናል። እውነቱ ዋጋ አግኝቶ ካሸነፍክ ልጆቼ ዛሬም የእውነት ኃይልን ስለሚያውቁ እምነታቸው ይጠነክራል። እውነቴ ተንኳሶ ከተሸነፍኩ ግን ልጆቼ በእውነት የማይረቱ ጉዳዮች እንዳሉ በማመን ይጠፉብኛል። ልጆቼን ማጣት ለእኔ ከሞትም የከፋ ኪሳራ ነው። ልጄ በእርጋታ እየው።
ለምንድን ነው ያልፈረምሽው?
ለምን እንደሆነ አልነገርከኝም።
ለጥብቅ ጉዳይ እንደምፈልገው ነግሬሽ።
ለምንድን ነው የፈለግከው? ንገረኝ።
አዚ መተማመን ጠፍቶ ነው የምንጨቃጨቀው?
ልፈርም አልችልም።
ለምን?
ስንት ብር እንደሆነ አይተኸዋል?
አውቃለሁ።
800,000 ብር ለምን እንደሆነ ሳላቅ ልፈርም? አንተ ብትሆን ታደርገዋለህ? መልካ አታደርገውም። አንደኛ ለምን እንደሆነ ንገረኝ። ሁለተኛ አባዬ ማወቅ አለበት።
ወይ አዚ፣ እሺ ለምን እንደፈለግኩት እነግርሻለሁ። ጋሼ ግን ማወቅ የለበትም።
ለምን? አዝዣለሁ።
አዚ ቡና አዝዣለሁ። በረንዳ ላይ እጠብቅሻለሁ።
ማርታ፣ ምን እየሆንሽ ነው? ህይወት ወደፊት እንጂ ወደ ኋላ አይደለም። የሆነው ሊሆን ግድ ነው። መወለድ የሞት መቅደም እንደሆነ ሁሉ መገናኘትም የመለያየት መጀመሪያ ነው። የአብሮነት ርዝመቱና ጥረቱ በመለያየት መንገዱ እንጂ መገናኘት በመለያየት መቋጨቱ ግድ ነው። ኢዛና በእድሜ ሀዲድ ላይ ጥቂት ፌርማታዎች አብሮሽ ተጉዞ መውረዱ መቀበል አለብሽ። አትውረድ ብለሽ ከሱ ጋር መጓተት አይጠቅምሽም። ኢዛናን እርሺው። ትውስታውን በማመንዠግ በትዝታ መቆራመድ የለብሽም። ታዩና መንገድሽን ቀጥይ ቀጥይ።
ማሚ ረሳሽ?
ይቅርታ፣ ሰዓት ደረሰ እንዴ? ይቅርታ ይቅርታ። እሺ ሂጂ፣ እጅሽን ታጥበሽ ነይ።
እስኪ አጉርሽ።
እንዴ ሂጂ፣ እጅሽን ታጥበሽ ነይና ብይ።
እስኪ እንደ ጉርሽ። እንዴት እንደራበኝ አታውቂ።
ምሳሽን አልበላሽም እንዴ?
ምን ልብላ? ይሄኛውን ባዶ ምሳቃን የከተትሽው። ይህን ደግሞ ግማሹን ነው የበላሁት። አንዴ ዛቅ ሳደርገው ሳህኑን አየሁት። ቁርሴን ብቻ ነው የበላሁት።
በጣም ይቅርታ ይቅርታ።
አባቴ ጥሎሽ ስለሄደ ሁሉም ነገር አስጠልቶሻል አይደል? አባቴ ጥሎሽ ስለሄደ ሁሉም ነገር አስጠልቶሻል አይደል? ተናደሻል አይደል? አያቴ በእጅ ያለ ወርቅ እንደ መዳብ ይቆጠራል፣ ሆኖባት ጣል ጣል አደረገችው እንጂ ኢዛና ወርቅ ነው አለችኝ። እውነቷን ነው አይደል? አሁን ቆጨሽ?
ሂጂ እጅሽን ታጠቢ ነይና በእጅሽ ብይ። ጠንካራ ነኝ። ራሴን ችዬ ቆማለሁ። ኢዛና በልቤ የረባ ቦታ አልነበረውም። እውነት ነው፣ ኢዛና በልቤ ቅንጣት ስፍራ አልነበረውም። በሱ መሄድ የሚጎድል ክፍተት የለኝም። በሱ መሄድ የማልጎዳ ብርቱና ጠንካራ መሆኔ ለሁሉም አሳያቸዋለሁ፣ ለራሱ ለኢዛናም ጭምር።
አትጨነቂ፣ በአንድ ወር ጊዜ ውስጥ ይመለሳል።
ከየት ነው የሚመለሰው?
የተወሰኑ ስራዎችን ያለደረሰኝ እንሰራለን።
እኛ ያለደረሰኝ ልንሰራ? ጤነኛ ነህ? አባዬ ያሰመረውን ደማቅ መስመር ልናልፍ? አይደረግም። መልካም አይደረግም። በጭራሽ አናልፍም።
ወድጄ መሰለሽ? ተገድጄ ነው። ታማኝነት ወንጀል ሆኖ ሲያስቀጣሽ ተቀምጠሽ አታለቅሽም። ኪሳራሽን ለማካካስ ሌላ መንገድ ትፈልጊያለሽ። አባታችን ድጋሚ በዚህ ጉዳይ እንዲሰቃይና እንዲሞት ትፈልጊያለሽ? ንገሪኝ። ይሄ ብር ከአባዬ ህይወት ይበልጣል ወይስ አመታት ለፍተን ያፈራነውን ሀብት አስረክበን እንደሄ? ሁለቱም እንዲሆን አልፈልግም። አዜብ፣ የነገሩ ክብደት አይታይሽም? ሰዎቹ ጨካኞች ናቸው። አባታችንን በብስጭት ገለው ሀብታችንን መውረስ ነው የሚፈልጉት።
ጅቦች ጅቦች ናቸው።
ጅቦቹ አባታችንን ይብሉት።
መልካም፣ በጭራሽ እንደዛ እናረግም። ግዴታ መከፈል ካለበት እኔ ጋር 500,000 ብር አለ። እሱን ውሰድና ሌላውን ጨምርበት።
ግን አንቺ እርግጠኛ ነሽ ኢዛና አልጨረሰውም?
ምን እንዳገኘ አላውቅም። የሰውየው ማህደር አስወጥቶ እየመረመረው ነው።
አልጠየቅሽው?
አልመለሰልኝም። ሰውየው ከሄዱ በኋላ ነው የጀመረው።
ቆይ እየተደራደሩ ነው ብለሽ ታስቢያለሽ?
ከማ ከኢዛና ልዩ game አዘጋጅተው እያጫወቱት ነው።
ምንድን ነው ልዩ game?
ልዩ game።
ልዩ ንገሪኛ።
አዲሷ ወዳጁ የሰውየው ልጅ ናት።
ወዳጁ የማ?
የኢዛና።
ይሄ እንዴ፣ ቆይ ቆይ ቆይ፣ አዲሷ ወዳጁ
ታዲያስ?
ኧረ የኛ ኢዛና። ኢዛና።
ሰዎቹ በጣም ከባድ ናቸው።
ይህ ደረሱ ላይ ተኝታ ይህንን የተጨማለቀ ፋይል አስወግድልኝ ብላ ያረጀ ፋይል የሚያገላ ወይ ጉድ!
ሰዎቹ በጣም ከባድ ናቸው።
እሺ።
ይኸውልህ እሷ ኢዛናን ስታጠምድ ወንድሟ ደግሞ ማርታ ላይ አንዣቦልሃል።
ወንድሟ ማነች?
ማርታ ኢዛና ሚስት።
ኧረ እባክሽ! ወይ ነጋዴ፣ ነጋዴ፣ አይ ነጋዴ ልብሳችን
በአንዱ ቢያመልጥ በአንዱ ይያዛል።